የተአምራት ስጦታ ብዙ ጊዜ አይሆንም። ከተፈጥሮ ሕግ ውጭና የሚያስገርም ነገር ማድረግ ማለት ነው። ለምሳሌ ተአምራት ሰማያትን መክፈት ነው። እንደነ ኤልያስ ኤርትራ ባህርን ማቆም ሊሆን ይችላል። እሳትን የማውረድ ለብዙዎች አይሰጥ። ለምን? በቀላሉ ያስታብያል። ጳውሎስ እንደዚህ ያለ ስጦታ አለው። የሰይጣን መውጊያ ግን ገጥሞለታል። በመገለጥና በኃይል ብዛት እንዳይታበይ እግዚአብሔር እንደዚህ ያለ አደራረግ ያደርጋል። ለምን? ይሄ ስጦታ በጣም አሳሳች ነው። በቀላሉ ያስታብያል። ስጋና ደም ስለሆንን ጌታ ሆይ ይሄንን እሳት ላይ የሚንከባለለውን ከዚህ በፊት ውጡ ስንል አጋንንት ወጥተዋል። ይሄኛው ለምን አቃተን አሉት። እንዴት ነው ያቃተን? አንተ እኮ አስወጣኸው። በጾም ጸሎት ካልሆነ እንዲህ ያለው ወገን አይወጣም። እስቲ ልጠይቃችሁ፣ አጋንንትን የሚያወጣው ጾም ጸሎት ነው የኢየሱስ ስም ነው? የኢየሱስ ስም ከሆነ ሐዋርያቱ ለምን አቃታቸው? ኢየሱስስ ጾም ጸሎት ለምን ጨምሯል? ጾምና በጸሎት ነው ያለው እኮ አጋንንቱን ለማውጣት አይደለም። እንደዚህ ያለ ተአምር ለማድረግ አንተ በጾም ጸሎት መድከም አለብህ። ከጌታ ጋር መጠጋት አለብህ። ያለ ጾም ጸሎት ክብር ቢገለጥብህ ትንሽ ክንፍ ያወጣ ነው የሚመስል። ብራዝ ጾም ጸሎት ይዛለ ጴጥሮስ እንጂ አጋንንቱ እኮ ከስሜ በላይ አይሉ አይደለም።